እሺ ውዶቼ፣ ዛሬ በአዲስ ቪዲዮ ነው ብቅ ያልኩት። ቪዲዮዬን ካነበብኩትና ይጠቅማል ብዬ ያልኩትን ነው ያቀረብኩላችሁ፣ እኔ የጠቀመኝም ማለት ነው። ከወደዳችሁት like፣ share፣ subscribe እንድታደርጉኝ በቅንነት እጠይቃችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የነቢላ ዩቱብ ቤተሰቦቼ እንዲሁም ክርስቲያን እህት ወንድም ወገኖቼ ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁን ብዝዘት ትርፍርፍ ያደርግልኝ። ዛሬ እንደተለመደው በአዲስ ቪዲዮ ነው ብቅ ያልኩት። ቪዲዮዬን ከወደዳችሁት፣ ያስተምራል፣ ይጠቅማል ካላችሁ comment አስተያየታችሁን በ comment ስር አስቀምጡልኝ። Like፣ share፣ subscribe ማድረጉንም እንዳትሰስቱ በቅንነት አድርጉ። ስለ ማንኛውም በጤና ዙሪያ ጥያቄ ካሎት ወይም comment አስተያየት ካሎት በጤና ዙሪያ ማለት ነው 8809ን በመደወል በእጆ ስልክ የህመሙም ሆነ የማንኛውም አይነት ጥያቄ መልስና ሕክምናውን ያገኛሉ። ይደውሉ። ወደ ዋናው ሲሄድ አሁን ስለ አይን እብጠትና መንስኤዎቹ ይላል። ካነበብኩት ላካፍላችሁ ብዬ ነው። እሺ፣ የአይን እብጠት ምክንያቱ ብዙ ሊሆን ይችላል። እባጩም በአንድ በኩል አሊያም በሁለት አይነቶች ሊሆኑ ይችላል። አንደኛ፣ ብዙ ጨው መብላት። የአመጋገቡ ብዙ ጨው ለአካሎ ወይም ለመልካም ጥሩ አይደለም፣ ለመልኮም ጥሩ አይደለም። ተጨማሪ ሶዲየም ሰውነቶ ውሃ እንዳይዝ ሊያደርግ ይችላል። ከመጠን በላይ ውሃ ፊት እና አካል ላይ እብጠትን ያስከትላል። ጨው መብዛት ማለት ነው። ጨው መብዛት ምንም ዋጋ እንደሌለው ነው። እንግዲህ እዚህ ጋር አንዳንድ ሰው ጨው ካልበዛበት አይቀምስም። እኔ አልሐምዱሊላህ እንግዲህ ብዙም ጨው አንወድም። እዚህም አገር ቤትም አልወድም፣ እዚህም የምሰራበት ቤት አይወዱም ማለት ነው። በተለይ ከጨዋማ ምግብ በኋላ ጠዋት ላይ የተለመደው አንድ ማልቀስ። ማልቀስ የአይኖ ዙሪያ ፈሳሽ እንዲከማች ያደርጋል። ይህም ለአጭር ጊዜ እብጠትን ያስከትላል። ነገር ግን በራሱ ይጠፋል። በማልቀስ ጊዜ ሰው በሚያለቅስበት ጊዜ አይኑ ሲያብጥ ያው በራሱ ጊዜ ይጠፋል ማለት ነው። በሶስተኛ ደረጃ ደግሞ በቂ እንቅልፍ አለማግኘት። አንዳንድ ጥናቶች እንደሚያሳዩት በቂ እንቅልፍ አለማግኘት በአይኖቹ ዙሪያ ያሉትን ጡንቻዎች ሊያዳክም ይችላል። እንዲሁም አይን ስር ያሉ ኮላጂኖችን ወይም የመለጠጥ አቅም መጥፋት ሊያስከትል ይችላል። ይህም በአይን አካባቢ ላይ ፈሳሽ እንዲከማች ያደርገዋል። የአይን ስር እብጠት ሊያስከትል ይችላል። በተጨማሪም የወረደ የአይን ቆብ፣ የአይን መቅላት እና የአይን ዙሪያ መጥቆርን ያስከትላል። እንቅልፍ ማጣት አሁን እንግዲህ እኛ ለዩቱብ ብለን በጣም እንቅልፍ ያጣን እውነት ነው። አንዳንዴ ወራ አይኔ ይጠቁራል፣ አይኔ ዙሪያ ያ አላህ። በሶስተኛ ዋና ዋና እንትኖች ማለት ነው አላርጂዎች በአይን ዙሪያ ፈሳሽ እንዲከማች ሊያደርጉ ይችላሉ። ይህ ከአይን በታች እብጠት ሊያስከትል ይችላል። ይህ የአይን መቅላትን፣ ማሳከክ እና የአይን ማልቀስ ያስከትላል። አለርጂኮች ሲኖሩብን ማለት ነው። እንደገና ደግሞ ጭስ፣ በአምስተኛ ደረጃ ጭስ፣ ሺሻ ወይም ሲጋራ ማጨስ ወይም ለጭስ መጋለጥ የአይን ሊያስቆጡ እብጠት እንዲፈጠር ሊያደርጉ ይችላሉ። የአይን ኢንፌክሽን። የአይን ኢንፌክሽን በአንድ ወይም በሁለት አይኖች ውስጥ ከአይን በታች እብጠት ሊያስከትል ይችላል። በአይን ወይም በአይን ሽፋን ላይ ኢንፌክሽን ሊኖሮት ይችላል። ኢንፌክሽኑ እና እብጠቱ ብዙውን ጊዜ በመጀመሪያ በአንድ አይን ላይ ይከሰታል፣ ነገር ግን በፍጥነት ወደ ሌላኛው አይን ሊዛመት ይችላል። ኢንፌክሽን ሲኖር ማለት ነው። ወደ አንደኛው አንዱ አይን ሲያም ወደ አንዱ አይን፣ አንዱም አይን እንባ ያነባል። እሺ፣ የእንባ አምጪ ቱቦ መዘጋት ኢንፌክሽኖች ሲኖሩ ማለት ነው። የእንባ አመንጪ ቱቦ መዘጋት ፈሳሹ በአይኑ ዙሪያ እንዲከማች ያደርጋል። ይህ ከአይን በታች እብጠት እንዲኖር ያደርጋል። በአይን አካባቢ የሚደርስ ጉዳት። በአይን አካባቢ የሚደርስ ጉዳት በአይን ዙሪያ ከጣት ጥፍር ወይም ከመዋቢያ ብሩሽ ትንሽ ጭረት ሲከሰት ከአይን በታች እብጠት ሊያስከትል ይችላል። ሱብሃነላህ፣ አያችሁ፣ በአይን አካባቢ የሚደርስ ጉዳት በአይን ዙሪያ ከጣት ጥፍር ወይም ከመዋቢያ ብሩሽ ትንሽ ጭረት ሲከሰት ከአይን በታች እብጠት ሊያስከትል ይችላል። ጥፍሮቻችን አካባቢ እንግዲህ ትንሽ ጭረት ሲገኝ ማለት ነው አይኖቻችን ጋር እብጠት ይፈጠራል። እሺ፣ የግሬቪስ ህመም ካለ ህክምናው ምግብ ውስጥ ጨው መቀነስ፣ በርካታ ውሃ መጠጣት፣ የአይን ዳርቻ ላይ በበረዶ ማቀዝቀዝ፣ ጸረ ባክቴሪያ መድኃኒቶች፣ የፊት ማሳጅ፣ የአላርጂ መድኃኒቶች። የአላርጂ መድኃኒቶችን መጠቀም ማለት ነው። ያው መጠቀም ይላል። ስለ አይን ዙሪያ እንግዲህ ካነበብኩት ይጠቅማልና ያስተምራል። እኛ ራሱ በዚህ ላይ ራሳችንን እንፈትሽበታለን ብዬ ካነበብኩት ነው ያቀረብኩላችሁ። ከወደዳችሁት share፣ like፣ subscribe እንድታደርጉኝ የደወል ምልክቷንም ጠቅ አርጓት የበለጠ መረጃ እንዲደርሳችሁ እወዳችኋለሁኝ። እና በማንኛውም የጤና ዙሪያ እንግዲህ comment ና አስተያየት ካላችሁ ወይም ደግሞ መታከም ከፈለጋችሁ፣ መታየት ከፈለጋችሁ፣ ለጠየቃችሁ ጥያቄ በጤና ዙሪያ መልስ።